ኢትዮጵያ እንዴት ነሽ? ሀገሬ እንዴት ነሽ? እናቴ እንደምን ሰነበትሽ? ሐዘንሽን ለማስረሳት ፈገግታሽን ለማየት ከስቱዲዮ ባልደረቦቻችን ጋር ዝግጅታችንን ጨርሰን እንደዚህ አምሮብን ሽብርቅ ብለን ቀርበናል። እሑድን በኢቢኤስ አሁን ጀምሯል። የፕሮግራሙ አቅራቢዎች ራኬብ አለማየሁ፣ ሀና ዮሐንስና እኔም ትንሳኤ ብርሃን አብሬያችኋለሁ። ምን ምን አለን ራኪ?
ምን አለ አንተ?
ምን የሌለ አለ?
ከኛ በፊት ትንስዬ፣ አንተ ምን አለ ዛሬ?
ዛሬ ያው ሁል ጊዜ ስለምታሾፉብኝ ዛሬ
የምትሰራውን አትነግረን የምትሰራውን ነገር
አልናገርም። እንዴ እዚህ
አንገበገብን።
ቤት ሳየው ከበደኝ። ስለዚህ ዛሬ
ተናግሮ ሲወጣ እኮ እንደዚህ ነው።
አለመናገር ይሻላል። አዎ፣ ክትክት አደረግነው መሰለኝ። እስቲ ዛሬ ዝም በለንና እኛ የምናወራው ነገር እስቲ ካጣን ማለት ነው።
አይጠፋም እኮ።
የምናወራው ነገር ትንስዬ ብላኝ ለአንተ እንጂ እኛ አናጣም። ግድ የለም።
አናጣም። ደግሞ ለነገር ብዙ ዝግጅት አለን፣ ግን ዛሬ እንደተለመደው ነው እንግዲህ ቡና አለ፣ ሙዚቃዎች አሉን፣ art አለ፣ በጣም ብዙ ነገር ነው ያለው።
ተዘጋጅተሻል?
ስለ ውበት ነው ዛሬ ያለው።
ያለው?
አዎ።
ቡናሽን ተዘጋጅተሻል?
ተዘጋጅቻለሁ።
እኔም እንተዋወቃለን፣ ተዘጋጅቻለሁ።
በቃ ሁሉም ነገር አለ ማለት ነው።
ታገቢኛለሽ ወይ አለ?
ረሳችሁኝ።
አልናገርም አልካ።
ካልነገርከን ዛሬ ምን እናድርግ?
እናንተ ምሩልኝ፣ እኔ ወደ ጉዳይ ልሂድ አይሻልም?
ዛሬ ግድ የለም፣ ዛሬ ምንም አንልህም።
ዛሬ ምንም
ትከሻ እንዳይንቀጠቀጥ ምንም አንተነፍስም ዛሬ።
መልካም እሑድ ይሁንላችሁ፣ እንዳይደብራችሁ።
ትንስዬ እንግዲህ አደራ በሄድክበት።
እሺ።
ባትናገርም አደራ።
አይ እንዳትርቅ፣ አንድ ነገር አለን እኮ እንፈልገዋለን።
እሺ።
ራኬ እንዴት ነሽ?
አለሁኝ። እንዴት ነሽ?
አለሁ።
እሺ፣ እንዴት ነበር ሳምንትሽ?
ሳምንትሽ፣ አንቺ ሳምንት እንዴት አለፈ?
ጥሩ ነበር። ቆንጆ ጊዜ ነበረኝ። ያው ተፍ ተፍ እያለ ጥሩ ነበር። ያንቺ እንዴት ነው? አንቺ ነሽ ሳምንት ነው ያሳለፍሽው።
እንዴት ምን ማለት?
አንቺ ልጠይቅሽ እንጂ ምን ሳምንት ትኛለሽ? እዚሁ ነበርኩ ታውቂያለሽ።
አዎ እኔ ወጣ ብዬ ነበረ።
አዎ፣ ወጣ ብለሽ ነበር።
ወደ አስመራ ወጣ ብዬ ነበረ። ደስ የሚል ጊዜ ነው ያሳለፍነው። አስመራ ያው ምጽዋም አስመራም የፍቅር ከተማ እንደሆነች እናውቃለን። ያው እኔና አንቺ እንኳን ያን ጊዜ ሄደን የምናይበት ጊዜ አልነበረም።
አዎ።
ሲዘጋ ሲዘጋ ምንን ነበር ግን ደራሲዎቻችን በመጽሐፍ ላይ በደንብ አድርገው ስለውልናል።
መጽሐፍ አዎ ነበርን። በትክክል።
ያችን ቦታ አየኋት። ምጽዋ በጣም ደስ ትላለች። አሪፍ ጊዜ፣ ሰው እንግዳ ተቀባይ ነው። በጣም ፍቅር ናቸው። ደስ የሚል ጊዜ ነው ያሳለፍነው። በነገራችን ላይ ራኪ፣ አስመራ በጣም ፕሮግራማችንን በጣም ይከታተሉታል።
ይከታተላሉ። የማየት እድሉ ገጠመሽ?
እሁድ ከማሳዋ ወደ አስመራ ስንመጣ ቢያንስ በየመንገድ ሶስት አራት ቦታ ቁመን ወዳጆቻችንም ስለነበር ቡና እየጠጣን ነበርና ሶስት አራት ቦታ ፕሮግራማችንን ቁጭ ብለው እያዩት ነበረ።
ደስ ይላል።
በጣም ነው የሚከታተሉት። ፕሮግራማችንን በጣም ነው የሚወዱት። አድናቂዎች በጣም አሉሽ። መልእክት ልከውኛል። የኔ እንዳለ ሆኖ አድናቂ ራኪ፣ መቼም አንድ ቦታ ስትሄጂ ስለዛ አገር የሆነ የሚያስረዳሽ ሰው ሲኖርና የምታውቂው ሰው ሲኖር ነገሮች ቀላል ነው የሚሆኑልሽ።
በጣም።
እኔ በዚች ቆይታዬ ምጽዋም ሆነ አስመራ፣ አስመራ እንድትናፍቀኝ ምጽዋ እንድትናፍቀኝ አድርገው የላኩኝ ወዳጆች ነበሩኝ። ልንገርሽ ማን ማን እንደሚባል?
ደስ ይለኛል።
ኒኒ፣ ባራኪ፣ አሮን በጣም ጥሩ ጊዜ። ይበልጥ ደግሞ ለምታዩ ነገር የሚያብራራልሽ ሰው ያስፈልጋል። ዝም ብለሽ ጎብኚ ሆነሽ ብትሄጂ ብዙ አየ ነው አየሁት።
እንግዳ ተቀባይነትም ይሄው ነው።
እኔ በደንብ ነው ያየሁት። እንግዳ በጣም ያስተናግዳሉ። በጣም ደስ የሚል ጊዜ ነው ያሳለፍነው። ምጽዋ ሁሌ ትናፍቀናለች፣ አስመራ ትናፍቀናለች። አይቀርም ውይ ራኪ፣ ሙች እውነት የምትታይ ሀገር ነች።
አጓጓሽኝ። አዎ፣ ሰብሰብ ብለን በሄድን።
ይህን ይመስላል ሳምንት። የአንቺ ሳምንት እንዴት አለፈ?
በጣም ጥሩ። የኔ ብዙ ነገር አዲስ ነገር ስለሌለው እለፊው፣ እንዳለፈ እለፊው።
እሙች በይ። እኔ ጥሩ ጊዜ አሳልፍ ያለው ማይዋሽ በእኔ ይደርስሻል።
ይደርሰኛል። ያው በወሬ እኮ ደረሰኝ። አይ የፍቅር ነገር ስናነሳ አንድ ነገር ትዝ አለኝ። ወንዶችና ሴቶች እንግዲህ በፍቅር ግንኙነት ውስጥ የምናወራበት መንገድ፣ ነገሮችን የምንገልጽበት መንገድ ይለያያል። ምናልባት ሴቶች ስናወራ ይቀለናል፣ ይበልጥ እንግባባለን። ወንዶች ሲያወሩ እንደዛ አዎ፣ ሁለቱ የተለያየ ጾታ ግን አንድ ላይ ሲሆን
ይግባባሉ እነሱ። አዎ፣ አጋጥሞሽ ያውቃል እንደዛ አይነት ነገር ራኪ?
ያጋጥማል። ያው እንዴት ልበልሽ፣ እንዲህ በመተዋወቅ ሂደት ውስጥ ትተላለፊያለሽ። አንዳንዴ ወይ ቀጥታ ተናገርኩ ብለሽ የሚሰማው ሰው ተርጉሞት ያልፍሻል።
ትርጉሙ ሌላ
ወይም ደግሞ እኔ በቅኔ ተናግሬ ያልፋልና ይገጥማል።
ሳይገባ
እንደዛ መተላለፍ አለ።
እንደዛ አይነት ነገር ግን ፍቅር ላይ የፍቅር ግንኙነት ላይ ብቻ ሳይሆን normally ስትኖሪ የትኛውም ግንኙነት ላይ ስትኖሪ ሊያጋጥም ይችላል። እንደው እንደ ምሳሌ አድርገን የምናነሳቸው ነገሮች
ብዙ ነገር ይኖራል፣ ግን ምሳሌ አናንሳ፣ እንሞክረው። አዎ እንሞክረዋለን። ከዛ በፊት ወንዶችና ሴቶች በተለይ እንዲግባቡ የስነ ልቦና ባለሙያዎች፣ የቤተሰብ አማካሪዎች ብዙ አይነት ነገሮችን ይሰራሉ። አንድ መጽሐፍ አለ፣ ወንዶች ከማርስ ሴቶች ከቬነስ የሚል 1991 አካባቢ እንደ አውሮፓውያን አቆጣጠር ሴቶች ከቬነስ ልዩነታችንን ለማሳየት ነው። ጆን ግሬ የተባለ አሜሪካዊ የቤተሰብ አማካሪ ዶክተር ነው። በኋላ በጣም ብዙ መጽሐፎች ተጽፈዋልና እንደውም ከዛ በኋላ ያሉት መጽሐፎቹ ጠቅላላ Mars and Venus እንደዚህ እያለ ነው የሚቀጥለው። በቃ እንዲያስተዋውቂያችኋለሁ፣ የተለያያችሁ ናችሁ እመኑ ያንን ነውና ልዩነታችን ነው። ቁጭ ብለን ስናወራ እንዳንግባባ ሳይሆን ነገሮችን የምንገልጽበት የምንተረጉምበት መንገድ ይለያያልና ብዙ መጽሐፍትም አሉ፣ ብዙ ነገር አለን። ያ ሁሉ ተደርጎም ግን አንግባባ።
ግን እዚህ ላይ ራኪ እንደው በቀላሉ ፍቅርን መግለጽ የምትችለው ሴት ነች ወንድ ነው ብለሽ ነው የምታስቢው?
ፍቅርን መግለጽ እንኳን ሴት ትችላለች።
እንችልበታለን ሴቶች።
ወንዶች መጀመሪያ ላይ ብቻ የመናገሩን ድርሻ ሊወስዱ ይችላሉ።
አላቸው።
ከዛ በኋላ ያንቺ ነው እንዴ ብዬሽ የለ እንዴ የዛሬ 3 ወር ስንተዋወቅ
ምን ያስፈልጋል ድጋሚ
እንዴ በል በለኝ በየሶስት ሳምንቱ በየሶስት ሰዓቱ
በየሶስት ደቂቃ ውስጥ ቢሆን
በማንኛውም ሰዓት ፍቅርን መግለጽ ደስ የሚል
ነገር ነው። ብቻ ይሄን ስንል ግን ወንዶች አይረዱም እያልን አይደለም፣ ግን እንበልጣቸዋለን።
አዎ ሴት ለስሜት ቅርብ ነን፣ ስሜትን በደንብ የምናጣጥመው እኛ ነን። ስለዚህ ለመግለጽ ቃላቶችን መጠቀም እንችላለን። ሴት ላይ ያምራልም ያምራልም። ወንድ ልክ ሊኖረው ይገባል። ካበዛውም ኧረ በቃ ተወኝ
ምነው ተጃጃለ ልትይው ራኪ ይሰለችሻል ግን
አይ ልክ ሲኖረው ጥሩ ነው ሁሉም ነገር። መወደድ አይሰለችም፣ ግን ያኮራል ይላሉ ብዙ ጊዜ።
ያኮራል። አይ አያኮራል።
እኔ ግን አያኮራኝም።
እኔም አያኮራኝም አያኮራኝም።
ብዙ ጊዜ በል
አዎ ብትሉ ይሻላል ቢባል ይሻላል አለ ወንዶች እንደዛ ቢሉ ይሻላል።
አዎ
እስቲ አሁን ወዴት እየተንደረደርን ነው?
አንድ ነገር እንሞክር። እንግዲህ እስቲ እኔና ትንሳኤ ሴትና ወንዱን part ፍቅረኛሞቹን ነገር እናግዝ እንስራው። አንቺ ደግሞ አስተርጓሚ ትሆኛለሽ። ከዚህ ቀደም አንድ ጊዜ ሞክራ ነው ነበረ፣ ግን በደንብ ግልጽ የሆነም አልመሰለኝም። ምክንያቱም ሀሳቡም ትንሽ ለእኔ ምናብ ነሽ አንቺን አላይሽም፣
አታየኝም። ትንሱ ለትንሱ ነው፣
ለሱ ግን ትተረጉሚለታለሽ። የሴትን ሴት ልጅ ስትናገር ምን ማለቷ ነው?
ምን ማለቷ ነው?
ይሄ ማለት ግን ደግሞ ሁሌም እንደዚህ ነው ማለትም ላይሆን ይችላል።
አሁን እኔ የምፈራው ነገር ምን እንደሆነ ታውቂያለሽ? አንቺ የተናገርሽበት መንገድና እኔ የምናገረው ነገር ተቃራኒ ከሆነ እኮ እንዴ ሴቶች የሚናገሩት ሁሉ ትርጉም አለው እንዴ ተብለን እንዳይታሰብ፣ ግን አንዳንዴ ሊሆን ይችላል።
በአመዛኙ የሚያጋጥመውን ነገር ከመያዝ የተሰራ ነው። ስለዚህ እኔ አላይሽም፣ ለነገሩ አሁንም አላይሽም፣
አንቺ አታይኝም። አትመልከችኝ።
ከአሁኑ ልለማመድ። ግን እስቲ ሁላችሁም ደግሞ በየቤታችሁ ተነጋገሩበት። መተዋወቅ ማለት ቀጥታ ማለት የምትፈልጊውን የምትይበት ጊዜ ሲመጣ ነው። በደንብ ይቅርታ፣
ወደ ፕሮግራሜ እየመጣሽ ነው። እዚህ ጋር ሰብሰብ በያ ፕሮግራሜ ላይ እየመጣሽ
ሙያሽን ወሰድኩብሽ፣
ስራዬ ላይ እየመጣሽብኝ ነው።
ግን ሰዎች ቀጥታ መነጋገር ሲጀምሩ በቃ ምንም ሌላ ከለላ ወይም ትርጉም ምናምን የማያስፈልግሽ ጊዜ ይመጣል።
ትርጉም የሚያስፈልግበትም ጊዜ ይመጣል
ጊዜ ይመጣልና እስቲ ምን ማለቴ ነው ተርጉሚለት።
ተርጉምለታለሁ። እንግዲህ እዚህ ስቱዲዮ ውስጥ ነው ነገር ምን ሞክራት። እንግዲህ አንቺ አትመልከችኝ እንዳልሽው ለትንስዬ ደግሞ እኔ በእስቲ አንሾካሾክለታለሁ። እንደዚህ እያለች ነው እቺ ሴት እያልኩ ነው ቆይታ የምናደርገው። ተመልካቾቻችን ገና መጀመራችን ነው። ረጅም ሰዓት አለን፣ የተለያየ ፕሮግራም አለን። የትም ነቅነቅ እንዳትሉ። ትንስዬ ወጥቷል። ትንሱ የሚያሳየንም ነገር አለ።
ኧረ እንመልሰዋለን፣ መልሰን ጎትተን እናመጣዋለን።
እዚህ እንደዛ እናደርጋለን። በየቤታችሁ ጥሩ ቆይታ እናሳልፋለን። በድጋሚ አሁንም አብራችሁን ቆዩ።
እሑድን በኢቢኤስ ተመልሷል። ትርጉማችንን አይተን የመጣ ነው።
ትርጉማችን ጥሩ ተርጉም ያለ ግን ሀሳብሽን አይደለም ያልኩት የሚቀርብ ነገር አለ አይደለ?
ጥሩ ተርጓሚ ነሽ። ብለሽልኛል። ብለሽልኛል። ግን የሁሉ መናገር ምን አስፈለገ? ገመና ማውጣት
ገመናችን ወጥቷል። ግን ከነዚህ ውስጥ የተወሰነው ነው ሊሆን የሚችለው።
እንደየሰው እንደ ሁኔታው ይለያያል።
ይለያያል።
ግን
ራኪ ያሰበችውን ግን ተርጉም ያለው ለትንሱዬ
ለዛሬው ተሳክቶልናል። ግን ሁሌም አይሳካላትም።
ሁሌም የማይታሰብ ነገር ሊሆን ይችላል።
አዎ ሽልማት ሰዓታችን ላይ ነው የደረስነው። ሳምንት እኔና አንቺ የተማርንበትን
ሳናፈነዳ ነው እንዴ ጥያቄ
ትምህርት አይ እሺ፣ እኔ አይሆንልኝ
እኮ ስለማይሆንልሽ ነው። እኔ ደግሞ ደው ለማድረግ ቸኩኝ።
ሽልማት ሰዓት ነው።
እስቲ ሞክሪ። አጋባችሁብኝ እንዴ አንቺ ብትሮጭም አልቀደምሽኝም። ምንድን ነው የኔን አጥብቀው ነው ያመጡት መሰለኝ። ራኪ የአንቺ አልፈነዳም እያለ ሲያስቸግራቸው
ተሻሻል ተለማመድኩ። ይኸውልሽ ቤት ሆኜ።
ያለፈው ሳምንት ጥያቄያችን ምንድን ነበረ?
ባለፈው ሳምንት የጠየቅነው high school የተማርንበት ከፍተኛ ሁለተኛ ስሙ ልናገር ነበር።
ቀላል ጥያቄ ነው። High school የጨረስን
አሁን መነን ስለው ነው የሚቀለኝ።
መነን ነው የሚቀለኝ።
አዎ፣ በእኛ ጊዜም መነን አልነበረም ስሙ፣ ግን
ሁላችን የምንጠቀምበት
አዎ የለመድንበት ነው። አሁን ወደ ቀድሞ ስሙ ተመልሷል። ግን ትክክለኛ ስሙ ምንድን ነው ብለን ጠይቀን ምላሽ አግኝተናል። የመነን ወይም የካቲት 12 ተማሪ ካልሆነች ይገርመኛል።
አዎ ያገኙታል። ወንድ ሴት ትጠብቂያለሽ?
ለምን እንደሆነ ሴት ጠበቅኩኝ።
እስቲ እኔ ወንድ ነው መላሻችን ወንድ ነው ብዬ አስባለሁ።
የደወሉላቸውን ደንበኛ ማግኘት አይችሉም።
ቆይ በእኔ እጅ ልሞክር።
ቢኒ ባልሰራ
ይሰራል። ነስሪያ ታመሰግነኛለች። እንዴ
ከቴሌ ጋር የሆነ ጉዳይ አለሽ።
ጉዳይ አለ ለእኔ ጠርቶልኝ። ነስሪያ እንዴት ልታመሰግነኝ እንደምትችል ፕሮግራሙ ስታይ ነው የሚገባት።
ሄሎ።
ሄሎ።
አቤት አቤት።
ሰላም እንዴት ነሽ? ራኬብ አለማየሁና ሀና ዮሐንስ ከእሑድን በኢቢኤስ ከኢቢኤስ ቴሌቪዥን።
ሀና።
የኔን አስቀደመችው።
ማን ብለሽ ነው የደወልሽው?
ነስሪያ።
አይ ሀናን ፈልጌ ያልኩ መስሏት። ራኬብ አለማየሁና ሀና ዮሐንስ ነን።
አላውቃቸውም እኔ።
ወይ ስራ ከንቱ።
ከንቱ ደክሚ ደክሚ። Hello የኔ እመቤት እንዴት ዋልሽ?
ደህና አልሐምዱሊላህ።
የደወልንልሽ ከኢቢኤስ ነው የደወልንልሽ። አትከተ አስታወሽ? አሁን ታውቂናለሽ? ታዋርጅናለሽ? አላውቃችሁም ብለሽ።
ረስቼ እሺ፣ ይቅርታ ወዳችኋለሁ።
አዎ በአንዴ ወደ
ካስሽን እንጂ እንደዚህ ብለሽ።
በጣም ነው የምወዳችሁ።
ማንን በል እስቲ ራስሽን አስተዋውቂልን።
ነስሪያ።
ነስሪያ ከየት አካባቢ ነው?
ጋርመንት።
ኃይሌ ጋርመንት።
ኃይሌ ጋርመንት። አንቺ ነሽ ጥያቄ የመለስሽው። በዚህ ስልክ ጥያቄ ተመልሶ ነበር። ትልቅ ሽልማት እየጠበቀሽ ነው። አንቺ ካልሆንሽ ግን እንግዲህ ወደሚያቀን ሰው
እኔ ከልጆቼ ጋር እዛ ቀን ደወል ነው።
እሺ፣ ጥያቄው እኛ የተማርንበትን ትምህርት ቤት ነበር የጠየቅነው። መልሱን ታስታውሻለሽ?
አዎ ልጆቹ ነው እንትን አደረጉልሽ፣ ይነግሩሻል መልሱን።
እሺ፣ ስማቸውን ንገሪኝ እስኪ ልጆችሽን። እሺ።
ሂክማና አስማ።
ሂክማና አስማ። እንግዲህ ተመልካቾቻችን እነሱ ናቸው። በጣም ነው የምንወዳችሁ።
ስላወቃችን ማሚ ግን አላወቀችንም፣ ንገሪልን።
እሺ አውቃችኋለሁ። እዛ ቀን አብረን ነበር።
ችግር የለም መልሱ ተገኝቷል። ልክ ናቸው። እዚሁ ቆይኝና ስጦታውን አውጥቼ ልንገርሽ።
ጥሩ ሽልማት ተሸለምናት። አላውቃችሁም ብላ።
አላቃችሁም ስላልሽ
እንድታቂም ብለን።
አይ አውቀን ነው፣ እየቀለድን ነው፣ ለጨዋታው ነው።
ሽልማት ነው የወጣልሽ።
ቆንጆ ሽልማት ነው የደረሰሽ። ለማንኛውም ቴሌቪዥን ነው ስጦታው።
እሺ ያለሻል።
ከዚህ በኋላ አላቃችሁም ብትይ
እንደውላለን መልሰን።
ወላሂ አይደለም፣ እኔ አውቄ ነው። ለምን አሁን ለቅሶ ስላልነበረ ወደዛ።
ችግር የለውም።
አውቀን ነው ነስሪያ፣ ገብቶናል። እየቀለድን ነው፣ እኛም እየተጫወትን ነው። ስላገኘንሽ ደስ ብሎናል። ልጆችሽንም ይኸው አሸልመውሻል፣ አመስግኛቸው።
እሺ እናንተንም አላህ እድሜ ጤና ይስጣችሁ፣ እናንተንም ያቆይልን።
አሜን አሜን። የእኔ እናት እናመሰግናለን በጣም። ሰላም ዋይ። እሺ
ወዳችኋለሁ።
እንወድሻለን እኛም።
በአንዴ እኮ ነው። አትጠብቅም፣ ላትገምት ትችላለች። አንዳንዴ አለመደማመጥ በጣም ተመችቶናል።
አለመደማመጥ ነበረ፣ ግን ለጨዋታው ተመችቶናል።
አላቃችሁም ብላ ቀጥታ ከዛ በኋላ ወይ ወዳችኋል ለሞራላችን ያስብቻል መሰለሽ።
አዎ እንዴ በጣም ይሰማቸዋል።
ልጆቹን ግን እናመሰግናለን።
ማለት ጥሩ ነው።
ቢያንስ የተማርንበትን ትምህርት ቤት ተከታትለው text አድርገውልናል።
በትክክል ዋናው ነገር ከተመልካቾቻችን ጋር መገናኘታችን እንደምታዩን ማረጋገጣችን ብታቁን ደስ ይለናል። ለሌላው ጊዜ
ባታቁንም ግን እኛ ከመሸለም ወደኋላ አንልም። እናንተ መልሳችሁን መልሱልን ብቻ።
እሑድን በኢቢኤስ ይቀጥላል። ብዙ ነገር አለ። ምን ይጠየቅ? ባለፈው ሳምንት ከነበሩን ትንሳኤ የት ነበር ሄደው?
ባለፈው ሳምንት እሱ ይሻላል።
እሺ እንዳመልሽ ሌላ አስታወስኩት።
አልመልስም። እሱ ይሻላል።
እሺ።
አንድ ቲያትር ባለፈው ሳምንት ታይቶ ነበረ። ሀገር ፍቅር ነው የሚታየው ቲያትሩ። እንደ ጫፍ እንስጣቸው።
እሺ።
ተዋናዮቹ ታይተዋል። የቲያትሩ ርዕስ ምን እሱ ይሻላል።
ርዕስ በጣም ቆንጆ።
አዎ፣ የትንሴ ቀላል ነው። እኛም ትንሽ ብለነው ስለነበረ
እንደውም አዎ ትዝ ጫማዬን አየሁ ጎንበስ ጫማ።
ቀላል ነው ሊሆን የሚችለው። ጥያቄያችን ባለፈው ሳምንት
እኛ ጋር መጥቶ የተሰራው ተውኔት አዎ ምንድን ነው የቲያትሩ ርዕስ?
ርዕሱ ምን ይባላል? እናንተ text አድርጉልን፣ እኔና ራኬ ደግሞ እንደውላለን፣ እናሽከረክረዋለን።
እናሽከረክራለን ደግሞ አያልቅብን ትያለሽ።
አያልቅብን፣ ሙሉ ነው።
እሑድን በኢቢኤስ ይቀጥላል። ቆይታችሁ ከኛ ጋር ይሁን። ትዝናናላችሁ፣ ቁም ነገር ታገኛላችሁ። ደስ የሚል ቀን እንዲሆንላችሁ ነው የምንመኘው። አብራችሁ ነው።